الجلوس መቀመጥ ነው። على مقعدته በአንድ ጎን ቂጡ ይቀመጣል። وجعل رجله اليسرى ግራ እግሩን ያደርገዋል። تحت اليمنى ከቀኙ ስር ያደርገዋል። ونصب اليمنى ቀኙ ይቆማል። አሁንም ከመጀመሪያው አሁን ምንድን ነው የሚለየው? የግራ እግር ሁኔታ ብቻ ነው። የመጀመሪያው ተሸሁድ ወይ በሁለት ስጁዶች መሃል ግራ ይነጠፍና ቀኝ ይቆማል፣ እላዩ ላይ ይሆናል ብለን ነበር። የመጨረሻ አራተኛና ሶስተኛ ረክዓ ላይ ምን አዲስ ነገር ተገኘ ሲባል ቀኙ አሁንም እንደቆመ ነው። ነገር ግን ግራውን አሳልፎ በቀኙ ስር ሲያደርገው እዚህ በሆነው ባዶ ቦታ የግራ ቂጡ ሄዶ መሬቱን ይነካዋል። ተግባባን? አሁን የግራ ቂጡ ሄዶ ሲነካው እግሩ አልፎ ወደ ቀኙ ስር ይሆናል። ይሄንን ከቻለ ማድረጉ ሱና ነው፣ ግዳጅ አይደለም፣ የተወደደ ተግባር ነው። እንዲህ አይነቱ ተወሩክ ተብሎ ይጠራል። 11ኛ الإشارة መጠቆም ወይም ማመላከት ሱና ነው። بالسبابة በአመልካች ወይም በሸሃዳ ጣት في التشهد الأول والثاني በመጀመሪያውም ተሸሁድ በሁለተኛውም ላይ من حين يجلس ገና ከመቀመጡ ከሱጁድ ተነስቶ الله أكبر ብሎ ገና ከመቀመጡ አንስቶ إلى نهاية التشهد ተሸሁዱ እስኪጠናቀቅ ድረስ በዚህ አመልካች ጣቱ እንዲህ ማለቱ የተወደደ ነው። የግድ أشهد أن لا إله إلا الله ጋር ሲደርስ ብቻ አይደለም። ከመጀመሪያውም ላድርግ ካለ የተወደደ ተግባር ይሆናል ማለት ነው። وتحريكها በተለይ ደግሞ ማንቀሳቀሱ عند الدعاء በዱዓ ወቅት ላይ ሰላት አለ ነቢ ከጨረስን በኋላ ዱዓ በምናረግበት ሰዓት ማንቀሳቀሱ ደግሞ የተወደደ ነው። የእጅ አቀማመጥ እንዴት ይሆናል ለሚለው ሁለት አይነት ነው። አንደኛው እንዲህ ነው እንደተለመደው፣ ሁለተኛው ደግሞ እንዲህ ነው፣ በዚህኛው ነው የሚሆነው። የዛኔ እጁ ወደዚህ ይሆናል ማለት ነው። እንዲህም ይችላል፣ እንዲህም ይችላል ማለት ነው። ግልጽ ነው። ይሄንንም ማድረጉ ሌላው የተወደደ የሱና ተግባር ነው። 12ኛ الصلاة والتبريك على محمد صلى الله عليه وسلم። الصلاة ሰላትን ማውረድ፣ والتبريك እንዲሁም በረካን ማድረግ እንዲያወርድ አላህን መለመን በማን? على محمد በነቢያችን صلى الله عليه وسلم ላይ اللهم صل على محمد እንላለን። وآل محمد እንዲሁም በቤተሰቦቻቸው وآل محمد وعلى إبراهيم كما صليت على إبراهيم وآل إبراهيم وعلى آل إبراهيم የምንለውን ማለት ነው። في التشهد الأول በመጀመሪያውም ተሸሁድ ማለቱ ይቻላል። የግድ የመጀመሪያው ተሸሁድ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብሎ ወደ ሶስት መነሳት አይደለም። ከፈለገ اللهم صل የሚለውን በመጨረሻው ተሸሁድ የሚለውን መጀመሪያውም ላይ ላድርግ ቢል ይችላል። የግድ በሁለተኛው ላይ ብቻ።